በጌታ የተወደዳችሁ የኢትዮ ሳይበር ሚኒስትሪ የመጽሐፍ ቅዱስ ጥናት ተከታታዮች እንደምን አላችሁ? በጌታ ፍቃድ ዛሬ እንግዲህ አብረን መጽሐፍ ቅዱስ እንድናጠና ሌላ እድል ተሰጥቶን አብረናችኋለን። እንግዲህ በዚህ ፕሮግራም ላይ የምንሳተፈውን ወገኖች ታስተዋውቅና ከዛ ወደ ዛሬው መጽሐፍ ቅዱስ ጥናታችን እንገባለን። እንግዲህ በዛሬው መጽሐፍ ቅዱስ ጥናት አብረውኝ ያሉት ወንድም ዳንኤል አለሙ ከቺካጎ እንዲሁም ደግሞ ዶክተር ጌታሁን መርጊያ ከሚቺጋን አብረውኝ አሉ። እኔም ብሩክ ተስፋዬ ነኝ። በነገር ሁሉ እንግዲህ እግዚአብሔር ከኛ ጋር እንዲሆን እየጸለይን ፕሮግራማችንን እንድትከታተሉ እንጋብዛችኋለን። እንግዲህ አሁን የምናጠናው የእግዚአብሔርን ፍቅርና ፍትህን በሚለው የመጽሐፍ ቅዱስ አውድ ውስጥ ወይም ርዕስ ውስጥ ነው። ለዛሬ የምናጠናው መጽሐፍ ቅዱስ ጥናት የእግዚአብሔር ፍቅር እንዲሁም ደግሞ የነፃነት ምርጫና አርቆ አስተዋይነትን የሚያነሳ ክፍል ነው ማለት ነው። እንግዲህ በነገሮች ሁሉ እግዚአብሔር እንዲመራን ወንድማችን ዶክተር ጌታሁን በጸሎት ይጀምርልናል። እዛ አብረን እንከታተላለን ፕሮግራሙ።
እግዚአብሔር አባታችን በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ። ጌታ አባት ሆይ፣ ፈቃድህ በሰማይ እንደሆነ እንደዚሁ በእያንዳንዳችን ልብ ያንተ ፈቃድ ይፈጸም ዘንድ እንማጸናለን። በዚህ የመጽሐፍ ቅዱስ ጥናት ደግሞ በፊትህ ተገኝተናል። ጌታ አምላክ ሆይ፣ አንተ በመንፈስ ቅዱስ እንድትመራን፣ አንተን እንድናስተውል፣ የዘላለም ሕይወት የሚገኘው አንተን ከማስተዋል ነውና ይህን የተቀዳውንም የሚሰሙትን ሁሉ ጌታ አምላክ ሆይ፣ ቃል ቅዱስ ነው። ከቃል በሚነበብበት በሚሰሙበት ጊዜ በረከት በሁሉ ላይ ይሁን። አንተ ልትመጣ ቅርብ ነው። ጌታ አምላክ ሆይ፣ ተዘጋጅተው አንተን ከሚገናኙት እድል ፋንታችን ታደርግ ዘንድ እንማጸናለን። እና እንግዲህ ከእኛ ጋር ሁን። በጌታ ኢየሱስ ክርስቶስ ስም እንለምናለን። አሜን።
አሜን። እናመሰግናለን ዶክተር ጌታሁን። እንግዲህ ለማንሳት ቅድም በርዕሱ ላይ ለመጥቀስ እንደሞከርኩት የዛሬው የመጽሐፍ ቅዱስ ጥናታችን የሚያመለክተው የእግዚአብሔር የሰጠን የምርጫ ነፃነት፣ እግዚአብሔር ለእኛ ስላለው ፍቅርና እንዲሁም ደግሞ ስለ አርቆ አስተዋይነት ወይም providence ስለምንለው ይሆናል ማለት ነው። እንግዲህ መጽሐፍ ቅዱስ ብዙ ሰዎች ያነባሉ፣ ብዙ ሰዎች የተለያየ ትርጉም ሊሰጡት ይችላሉ። ሁሉም አንድ አይነት አስተሳሰብ ላይኖረው ይችላል። በተለይ ከዛሬው ርዕስ በዋናኝነት ከምናየው አንጻር ስንመለከት የእግዚአብሔር አስቀድሞ አዋቂነት ወይም አስተዋይነቱ ወይም የእግዚአብሔር ፈቃዱን ስንመለከት የተለያየ ሀሳቦች ሊሰጡ ይችላሉ። አንዳንድ ሰዎች እግዚአብሔር በመረጠልን መንገድ ነው የምንጓዘው ይላሉ። አንዳንድ ሰዎች ደግሞ እግዚአብሔር የፈለገውን ነው የሚያድነው ይላሉ። ሌሎች ደግሞ የሰው ፍላጎት በራሱ በእግዚአብሔር የተወሰነ ነው የሚል ሀሳብ አላቸው። እና በተለይ በምድር ላይ ከሚሆነው ነገሮች አንጻር ስንመለከት ነገሮችን ከራሳችን አውጥተን የእግዚአብሔር ፈቃድ ነው ሁሉም ነገር ብለን ስንደመድም ወይም ስናነሳ ያ ፈቃድ ከምን የመነጨ ነው የሚለውን ነገር ግን በተለየ ሁኔታ ማየት መልካም ነው። ምክንያቱም መጽሐፍ ቅዱስ አሁን ካነሳነው ሀሳብ የተለየ ነገር ስለሚነግረን ማለት ነው። በምድር ላይ የሚከናወኑት በእኛ በእያንዳንዳችን ሕይወት ውስጥ የምናያቸውና የሚከናወኑት ነገሮች በእርግጥ ከእግዚአብሔር ፈቃድ የመጡ ናቸው ወይ? እግዚአብሔር ይህ ይሁን ብሎ ያደረገው ነገር ነው ወይ የሚለውን ነው። ምክንያቱም እግዚአብሔር ስናውቀው በባህሪው የነፃነት አምላክ ነው። እግዚአብሔር ከዛ የተነሳ የምርጫ ነፃነት ሰጥቶናል። የምርጫ ነፃነቱ ደግሞ በነገሮች የተገደበ አይደለም። የራሱን ፈቃድ እስከ መቃወም ድረስ እስክንደርስ ድረስ፣ ያንን ምርጫ እስክንመርጥ ድረስ እግዚአብሔር ለምርጫችን ነፃነት ሰጥቷል። ይሄ የእግዚአብሔር ፈቃድ ነው። እግዚአብሔር ይሄ ፍላጎቱ ባይሆንም ምርጫውን ግን ሰጥቶናል። ከዛም የተነሳ ምናልባት አንዳንድ ጊዜ በማይሆን መንገድ ሄደን፣ ባልተፈለገ አኳኋን ሄደን አንዳንድ ነገሮች በሕይወታችን ላይ ሲደርሱ፣ በምድር ላይ የሚከናወኑትን ነገሮች ስንመለከት okay፣ ይሄን እግዚአብሔር አመጣብኝ፣ እግዚአብሔር አደረገብኝ እንላለን። ነገር ግን አንዳንድ ጊዜ እራሳችን በምርጫችን ሄደን የምናከናውናቸው ነገሮች መዘዝን ይዘው እንደሚመጡ ሁላ መርሳት እንጀምራለን ማለት ነው። እንግዲህ ስንናገር ምንድን ነው እሱ የምንለው? እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር ራሱን የቻለ ኃያልም አምላክ ነው።
ይህንን ሀሳብ ወደኋላ መለስበታለሁ እና ከዚህ አንጻር፣ ከዚህ ሀሳብ አንጻር ስንመለከተው የእግዚአብሔር ሀሳብ ምን ይመስላል የሚለውን ነገር እንድናይ እፈልጋለሁ። ለምሳሌ መዝሙር 81 11 እስከ 14 ላይ እንዲህ ይላል መጽሐፍ ቅዱስ፣ ሕዝቤ ግን አላደመጠኝም፣ እስራኤልም እጅ አልሰጥ አለኝ። ስለዚህ በገዛ ዕቅዳቸው እንዲሄዱ አሳልፌ ለደንዳናው ልባቸው ሰጠኋቸው። ምነው ሕዝቤ ቢያደምጠኝ ኖሮ፣ እስራኤል በመንገዴ ቢሄድ ኖሮ፣ ጠላቶቻቸውን ፈጥኜ ባንበረከኳቸው ነበር፣ እጄን በባላጋራዎቻቸው ላይ ባነሳሁ ነበር ይላል። እንግዲህ ይህንን ጥቅስ ስንመለከት የእስራኤልን ታሪክ እንደምናውቀው ነው። ብዙ ጊዜ ከእግዚአብሔር ሀሳብ አፈንግጠው ሲጓዙ እንመለከታለን። እግዚአብሔር በዛ ዘመን ሁሉ ብዙ ጊዜ ዕብራውያን ላይ በተለይ ደግሞ ሲነግረን ብዙ መልእክተኞቹን ልኮ እንዲመለሱ፣ ወደ እሱ ሀሳብ እንዲሄዱ ሲያደርግ እንመለከታለን። ነገር ግን እስራኤል የራሱን መንገድ መረጠ፣ በራሱ መንገድ ተጓዘ። ከዛ የተነሳ ያልተፈለገ ነገር ወደ ሕይወታቸው ላይ ሲያመጡ እንመለከታለን ማለት ነው። እንዲሁም ኢሳይያስ 30 ላይ ቁጥር 15 እና 18 ላይ እንዲህ ይላል፣ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ትበረታላችሁ። እናንተ ግን ይህን አላደረጋችሁም ይላል። 18 ላይ እግዚአብሔር ግን ምሕረት ሊያደርግላችሁ ይታገሳል፣ ርኅራኄም ሊያሳያችሁ ይነሳል። እግዚአብሔር የፍትህ አምላክ ነውና እርሱን በመተማመን የሚጠብቁት የተባረኩ ናቸው ይለናል። እንግዲህ የእግዚአብሔር ሐሳብና የእኛ ሐሳብ ወዴት እንደሆነ ስንመለከተው የተለያየ አቅጣጫ ይዞ እንደሚጓዝ እንመለከታለን ማለት ነው። እና እግዚአብሔር ምን ይላል? በጸጥታና በመታመን ምን ትላላችሁ? ትበረታላችሁ ይለናል። እሱን በመስማት በማረፍ መዳን ትችላላችሁ ይለናል። ነገር ግን እናንተ ምን አልመረጣችሁትም፣ አልፈለጋችሁትም እያለን ነው ያለው። ስለዚህ የምንሄደው አካሄድ፣ እየመረጥን ያለነው አካሄድ ከእግዚአብሔር ሐሳብ የራቀ ሐሳብ ነው እንጂ ከመጀመሪያው ጀምሮ እግዚአብሔር ለእኛ ያሰበው ወይም ያቀደው ነገር አይደለም ማለት ነው። እና እንዲሁም ኢሳይያስ ላይ አንድ ጥቅስ ጨምርና እንዲህ ይላል፣ ስለዚህ ችግር እንዲደርስባቸው አደርጋለሁ፣ የፈሩትንም አመጣባቸዋለሁ። በተጣራሁ ጊዜ የመለሰ፣ በተናገርኩ ጊዜ ያደመጠ ሰው የለምና በፊቴ ክፉ ነገር አደረጉ፣ የሚያስከፋኝንም መረጡ ይለናል። ስለዚህ ምርጫችን እግዚአብሔር አሳልፎ ለምርጫችን ይሰጠናል። ከምርጫችን የተነሳ የሚመጣብን መዘዝ የራሳችን ነው የሚሆነው ማለት ነው። ከምርጫችን የተነሳ ተከትለው የሚመጡት ነገሮች ሁሉ የራሳችን ውሳኔ ናቸው እንጂ እግዚአብሔር የመረጠልን አይደለም። እግዚአብሔርማ አስቀድሞ ስለሚያይና ስለሚያስተውል ምን አደረገልን? የተሻለውን ነገር ነገረን። ምክንያቱም እግዚአብሔር መጽሐፍ ቅዱስ ላይ ራሱ ሌላ ቦታ ላይ ሲናገር ምን ይላል? ሊያደርግ ያሰበውን እንኳን ለልጆቹ ሳያሳውቅ አያደርግም ይላል። ሊመጣ ያለውን ነገር አስቀድሞ ይነግረናል እግዚአብሔር። ተጠንቀቁ፣ ከዚህ ይሄ መንገድ አያዋጣችሁም፣ በዚህ መንገድ ከሄዳችሁ ችግር አለበት፣ ሞት አለበት ይለናል። አሁንም ድረስ በክርስቶስ ኢየሱስ የሚያስተላልፍልን መልእክት ያ ነው። ሰው ወደ ክርስቶስ ኢየሱስ እንዲመጣ፣ ወደ ክርስቶስ ኢየሱስ ካልመጣ ግን ሌላ መንገድ እንደሚጠብቀው መጽሐፍ ቅዱስ ይነግረናል። አሁንም መልእክተኞችን ይልካል። ክርስቶስ ኢየሱስ ሲናገር ሉቃስ ላይ ጠቅሶ እንዲህ ይላል፣ ኢየሩሳሌም ኢየሩሳሌም ሆይ ነቢያትን የምትገድይ ወደ አንቺ የተላኩትንም በድንጋይ የምትወግሪ ሆይ፣ ዶሮ ጫጩቶቿን በክንፎቿ ስር እንደምትሰበስብ ልጆችሽን ለመሰብሰብ ስንት ጊዜ ፈለግኩ፣ እናንተ ግን እምቢ አላችሁኝ ይላል። አይገርምም? አሁንም ድረስ እግዚአብሔር ምን እያደረገ ነው? እየለመነ ነው፣ እየፈለገ ነው፣ እየጠራን ነው። የተሳሳትንበትን አካሄድ ምን እያደረገ እየጠቆመን እያሳየን ነው። ከዛ የተነሳ ግን ከዛ በላይ እግዚአብሔር መሄድ አይችልም። ለምን? የምርጫ ነፃነትን ስለሰጠን ማለት ነው። ያ ነው እና በጣም የሚገርመው ነገር እዚህ ላይ የምናየው ነገር ምንድን ነው? እግዚአብሔር ባልመረጠልን መንገድ እየሄድን፣ እሱ ባልፈለገልን ኑሮ እየኖርን የእርሱን ፈቃድ እንኳን መሙላት አልቻለም። እግዚአብሔር እንድንሄድ በፈለገበት የተሻለውን ነገር እንድናይ እንኳን አልቻለም። ምክንያቱም የእሱን ፈቃድ ራሱ መፈጸም ስላልቻልን ማለት ነው። እንግዲህ ይህ እንደ መግቢያ ያነሳሁት የእግዚአብሔር አርቆ አስተዋይነቱ፣ አርቆ ማየቱ መቻሉ ከኛ የምርጫ ነፃነት ጋር አብሮ የሚሄድ ነገር ነው እንጂ የማያስማማ እንዳልሆነ እንመለከታለን። እንግዲህ ከዚህ ጋር አያይዤ ለወንድሜ ዳንኤል ማንሳት የምፈልገው ጥያቄ ቢኖር፣ ቅድም ለማንሳት እንደሞከርኩት እግዚአብሔር ሉዓላዊ ነው፣ ኃያል አምላክ ነው፣ ኃይል አለው። እንግዲህ በምድር ላይ ያሉትን ኃያል ሰዎች ስንመለከታቸው የፈለጉትን ነገር ማድረግ ይችላሉ። ሕግም ከፈለጉ መጣስ ይችላሉ። ታዲያ እግዚአብሔር ይህን ኃይል ካለው ለምንድን ነው እነዚህ ነገሮች እንዳይመጡ የማይከለክለው፣ የሚተወው? የምርጫ ነፃነት ስለኛ ለምን አስፈለገ? አሁን የምናያቸው አንዳንድ ግለሰቦች እንዲያውም አንዳንድ ሀገራትን ካላቸው ኃይል አንጻር የፈለጉትን ነገር ለማድረግ ሕግን ሲጥሱ የሚያዩትን ነገሮች እግዚአብሔር ከነሱ የበለጠ ኃይል አለውና ለምንድን ነው ያን ማድረግ ያልቻለው?
እንግዲህ እግዚአብሔር ሁሉን ቻይ አምላክ ተብሎ ነው የሚጠራው። ሁሉን ነገር ማድረግ ይችላል። ለዚህ ደግሞ ማረጋገጫችን መጽሐፍ ቅዱስ ላይ የተጠቀሱ ጥቅሶች አሉ። እነሱን አንድ ሁለቱን ጥቅሶች እንድናይና የእግዚአብሔርን ኃያልነት ተመልክተን ከዛ ደግሞ አሁን አንተ ወዳልከው ሀሳብ እንመጣለን እና የእግዚአብሔር አስደናቂ ኃይሎች በተለያየ ጊዜ ተገልጠዋል እና እስቲ ትንቢተ ኤርምያስ ምዕራፍ 32 ቁጥር 17 እስከ 20 ያለውን እንመልከት። ምክንያቱም የእግዚአብሔር ቃል ራሱ በደንብ ያብራራልናል፣ ይናገራል። ኤርምያስ 32 ከ17 እስከ 20 እንደዚህ ይላል። አቤት ጌታ እግዚአብሔር ሆይ፣ አንተ ሰማያትንና ምድርን በታላቅ ኃይልና በተዘረጋች ክንድ ፈጥረሃል። የሚሳንህም አንዳች ነገር የለም። ፍቅርና ቸርነት ለእልፍ አእላፍ ታሳያለህ። ይሁን እንጂ አባቶቻችን በደል ከእነርሱ በኋላ በሚነሱ በልጆቻቸው ጉያ ትመልሳለህ። ስምህ የሰራዊት ጌታ እግዚአብሔር የሆነ ታላቅና ኃያል አምላክ ሆይ፣ ዕቅድህ ታላቅ በስራም ብርቱ ነህ። ዓይኖችህ የሰው ልጆችን መንገዶች ሁሉ ያያሉ፣ ለእያንዳንዱም እንደ መንገዱና እንደ ስራው ትከፍለዋለህ። በግብፅ ተአምራትንና ድንቆችን አደረግህ። እስከ ዛሬም ድረስ በእስራኤልና በሰው ልጆች ሁሉ መካከል እንደዚያው እያደረግህ ዛሬም ስምህ ገናና ነው ይላል። እንግዲህ ይሄ አዲሱ በመደበኛ ትርጉም ላይ የተጻፈው ነው። እዚህ ላይ አንድ አራት ነገሮችን እንድንመለከት እፈልጋለሁ። የመጀመሪያው እግዚአብሔር ሰማይንና ምድርን በኃይልና በክንድህ ፈጠርክ ይላል። እግዚአብሔር አምላክ ፈጣሪ ነው። ሁሉን ቻይ መሆኑን የምናውቀው ፈጣሪ ነው። እንግዲህ አስቡት፣ ሰማይን ምድርን ሲል በውስጡ ያለውን ነገሮች በሙሉ ነው። ከዋክብትን ስንመለከት፣ ጨረቃን ስንመለከት፣ ፕላኔቶችን ስንመለከት እነዚህ ግዙፍ የሆኑ ነገሮች ናቸው። ሰው በዚች ባለችው ትንሽ ጭንቅላት እንኳን በመጠኑ ተመራምሮ የደረሰበትን ሁኔታ ስናይ እግዚአብሔር ድንቅ እንደሆነ የሚያሳይ ነገሮች ነው ተጽፈው የምናገኘው። ውሃዎችን፣ ውቅያኖሶችን፣ ባህርን፣ ዛፎችን፣ አራዊቶችን ከዛም በላይ ደግሞ በአምሳሉ የፈጠረውን እኔና እናንተን ሰውን ስንመለከት እግዚአብሔር እንዴት ድንቅ አምላክ ነው። የሰው ልጅ እንደዚህ አድርጎ መፍጠሩ፣ በውስጣችን ያለው የእያንዳንዱ የሰውነታችን ክፍል ስራቸው፣ ይህን ሁሉ ስንመለከት እግዚአብሔር እንዴት አይነት ኃያልና ድንቅ አምላክ መሆኑን እንመለከታለን ማለት ነው። ሁለተኛው ሀሳብ እዚህ ላይ የተጻፈው የሚሳንህ ነገር የለም ይላል። ለእግዚአብሔር አንዳችም ነገር የሚሳነው ነገር የለም። በሁሉም ነገር ላይ ስልጣን አለው። ምክንያቱም እሱ ነው የሰራው፣ ራሱ ነው ያበጀው። የሚሳነው ነገር ስለሌለ በሁሉ ነገር ላይ ስልጣን አለው።
ሌላው በግብፅ ታምራትና ድንቅን አደረግክ ይላል። የእስራኤል ልጆች በግብፅ በባርነት ቀንበር ስር ቆይተው ነበረ። ከዛ በኋላ ግን እግዚአብሔር በመልእክተኛው በሙሴ አማካኝነት ድንቅ በሆነ ክንዱ ከግብፅ ያወጣቸውን ታሪክ እናውቃለን። ስለዚህ እነዚህ ሰዎች ያ ተአምር ነው የሆነው። አንዱ ምንድነው? የቀይ ባህርን ለሁለት ከፍሎ እንደ ግድግዳ ውሃው ቆሞ በደረቅ መሬት ላይ ሰዎች ተሻገሩ። ፈርዖንና ሰራዊቶቹ ግን ያን ለማድረግ ሲሞክሩ ያ ውሃ ተመለሰባቸውና እዛው ሰምጠው ቀሩ። ይሄ ታላቅ ድንቅ ነበር። በዚያን ጊዜ የነበሩት ጠላቶቻቸው ተሸብረው ሲያወሩት የነበረው ነገር ነበረ እና እግዚአብሔር ሁሉን ነገር ማድረግ ይችላል። ባህርን መክፈል ይችላል። እንደገና መልሶ መክደን ይችላል። ሌላኛው እና አራተኛው ሐሳብ እዚህ ላይ ለማየት የምፈልገው ስለ እግዚአብሔር ስም የተጻፈው እዚህ ላይ የሰራዊት ጌታ እግዚአብሔር የሆነ ታላቅና ኃያል አምላክ ይላል። የሰራዊት ጌታ፣ ሰራዊት ሲባል እንግዲህ ምን ያህል ብዙ እንደሆነ እናውቃለን። ይሄ ሰዎችን ብቻ አይደለም፣ መላእክቶችን፣ እልፍ አላፍ የሆኑ መላእክቶች፣ ብዙ ሰራዊቶች፣ ተፈጥሮን ጭምር ማለት ነው። ያንን ሁሉ የሚገዛ የዛ ሁሉ ጌታ የሆነ ታላቅና ኃያል በዛ ላይ አምላክ ነው ማለት ነው። እና እግዚአብሔር አምላክ ይህን ያህል ታላቅ ነው፣ ይህን ያህል ኃያል ነው። ነገር ግን እግዚአብሔር አምላክ ደግሞ የማያደርጋቸው ነገሮች አሉ፣ ወይም ደግሞ ማድረግ የማይችላቸው አንዳንድ ነገሮች አሉ። ያም ቅድም አንተ ያነሳህልን ምንድን ነው? እሱ ማስገደድ አይፈልግም። ሁሉንም ሰው በፍቅር በምርጫው ነው። እግዚአብሔር ቢያስገድድ ኖሮ ምናልባት ጥሩ ነው ብለን እናስብ ይሆናል። ነገር ግን ሁል ጊዜ በእግዚአብሔርና በጠላት መካከል የተለያየ ችግር አለ። ወይም ደግሞ ታላቁ ተጋድሎ የምንለው በመልካምና በክፉ መካከል፣ በእግዚአብሔርና በሰይጣን መካከል አለ። ስለዚህ አንዱ ሰይጣን የሚያቀርበው እግዚአብሔርን እንደ አስፈሪ አምላክ፣ አስገዳጅ አምላክ፣ የሚቀጣ፣ ሁሌ ጥፋት ፈልጎ የሰው ልጅ አገኘሁት በቃ አሁን ብሎ የሚቀጣ አይነት አድርጎ ነው የሚያቀርበው። እግዚአብሔር ግን የዛ ተቃራኒ ነው፣ ምርጫ ነው የሚሰጠው። ነገር ግን ይናገራል። በዚህኛው መንገድ ብትሄዱ ሕይወት አለ፣ መልካም ነገር አለ፣ ይጠቅማችኋል። በዛኛው መንገድ ግን ብትሄዱ መጨረሻው ክፋት ነው፣ ውድቀት ነው፣ ችግር ላይ ነው የምትወድቁት ብሎ እንደ አባት እንደ አምላክ ይመክራል። ነገር ግን አያስገድድም። ለዚህ ነው እንግዲህ በዓለማችን ላይ አሁን ቅድም የጠቀስካቸው መንግስታት ኃይል ጉልበት ኖሯቸው ሌላውን ሲጨቁኑ ሲያስገድዱ ምን ይባላሉ? እነዚህ አምባገነን ናቸው፣ ዲክቴተሮች ናቸው። በዛ አገር ውስጥ መኖር ሰዎች አይፈልጉም። ቢቻላቸው ምንድን ነው ማድረግ የሚፈልጉት? ከዛ አገር አምልጠው ወጥተው ነፃነት ወዳለበት ሀገር ነው የሚሄዱት። እግዚአብሔርም dictator ሆኖ እያስገደደ እየኮረኮመ በራሱ መንገድ በዚህ ካልሄድክ ብሎ አያስገድድም። አምባገነን አይደለም፣ ነፃነትን የሚሰጥ አምላክ ነው። ሌላው እግዚአብሔር አምላክ የሰው ልጆች ለማዳን ነው ሁሌ የሚፈልገው፣ ክፋትን አይፈልግም። ለዚህ ደግሞ ምስክርነቱ አንድያ ልጁን እንኳን ሰጥቷል። በማቴዎስ 26:39 ስንመለከት ጌታ ኢየሱስ ክርስቶስ የሰው ልጅ ኃጢአት ሁሉ በከበደው ጊዜ ምንድነው እሱ ያለው አባቱ? እባክህ ቢቻልህ ይህች ጽዋ ከኔ ትለፍ አለው። የመዳንን እቅድ በቃ እስከ መጨረሻው ማድረስ አልቻለም፣ ከበደው። እግዚአብሔር ግን አይ ይህን ማድረግ አልችልም፣ ምንም እንኳን ብወድህም ይህን ማድረግ አልችልም፣ ይህን ጽዋ መጠጣት አለብህ፣ ከዛም የሰው ልጆች ሁሉ መዳን አለባቸው ብሎ ያንን እስከዛ ድረስ የሄደ አምላክ ነው እና እግዚአብሔር ሁሉን ለማዳን ይፈልጋል። መዳን ግን በእኛ ምርጫ ነው። ጌታ ኢየሱስ ክርስቶስ ለሁሉም ነው የሞተው። ለሀብታምም፣ ለድሃም፣ ለጥቁርም፣ ለነጭም፣ ለዚህኛውም ብሔር፣ ለዛኛውም ብሔር፣ ለየትኛውም ጎሳ፣ ለሁሉም ለሰው ልጅ በሙሉ እኩል በመስቀል ላይ ራሱን ሰጥቶ ከኃጢአት ነፃ አድርጎናል። በዛ መንገድ መሄድ ግን የኛ ምርጫ ነው። አይ አልፈልግም ካልን ግን እግዚአብሔር በቃ አያስገድድም፣ እያዘነ ይተዋል። ምናልባት ይህንን በሰፊው ደግሞ በሚቀጥለው ክፍል ላይ ይዤ እቀርባለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ ወንድም ዳኒ። እንዳልከው እግዚአብሔር ኃይሉ ብዙ ነው። አሁን ቅድም እንደነገርክልን እንዳነሳህልን ቀይ ባህርን ከፍሎ አሳይቷል። እሱ ብቻ አይደለም፣ ሰማይና ምድርን ፈጥሯል። በሙሉ ያሉትን በውስጡ ያሉትን ሁሉ ኃይሉ እጅግ ብዙ ነው። ግን እንዳልከው ሰዎቹን ግን አያስገድድም። ለሁሉም ደግሞ የራሱንም ምርጫ ሰጥቷል። ከዚሁ ጋር ላያይዝና እንግዲህ አንዳንድ ሰዎች ኃይል ኖሯቸው ወይም ስልጣን ኖሯቸው እንዲያውም በእኛ አባባል ሲሾም ያልበላ ሲሻር ይቆጨዋል የሚባል ነገር አለ። ሲሾሙ ምክንያቱም ኃይል ሲኖራቸው ስልጣን ሲኖራቸው የፈለጉትን ነገር ስለሚያደርጉ ማለት ነው። እና ይህን ከእግዚአብሔር ባህሪ ጋር እንዴት አድርገን እናየዋለን የሚለው እናያለን። አንድ ጥቅስ ላንብብና ዶክተር ጌታሁንን ጋብዛለሁኝ። እስራኤል ሆይ ስማ ይላል ዘዳግም 6:4-5፣ እግዚአብሔር አምላካችን እግዚአብሔር አንድ ነው። አንተም እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ይሄ እንደ ትእዛዝ ነው የተሰጠው። ክርስቶስ ኢየሱስም ደግሞታል። ስለዚህ እግዚአብሔር አምላክን ውደድ እያለን ነው። እና አሁን ዳንኤል ሲያነሳልን እንደነበረው ኃይሉ አለው። ለምን እንድንወደው አያደርገንም? መውደድ ጥሩ ነገር ነው አይደል? ለክፋት ቢሆን የሆነ ነገር ልንል እንችላለን፣ ግን መውደድ ጥሩ ነገር ነው። ለምን እንድንወድ አያደርገንም? ምንድን ነው ኃይሉን እንዳይጠቀም የሚጋርደው ነገር ለዚህ አይነት ነገር ማለት ነው። ይህንን ለማድረግ ለምን አልፈለገም? ውደደኝ ብሎ በቃ እንድንወደው ለምን አላደረገም?
በእውነት እግዚአብሔር እንድንወደው አድርጎናል፣ ግን እንድንወደው አያስገድድም። የግዴታ አምላክ አይደለም። እግዚአብሔር ሲፈጥረን ጀምሮ ከዘፍጥረት ጀምሮ በምናይበት ጊዜ ስራ ሁሉ ፍቅር ነው እና ፍቅር ፍቅርን ያነሳሳል። አሁን ብዙ ጥቅሶች አሉ የተጠቀሱት። ከዛ ውስጥ አንተ የጠቀስከው ጋር አብረን እንግዲህ እኔ ላተኩር የምፈልገው ምንድን ነው፣ የሰው ልጅ እግዚአብሔርን መውደድ ይችላል ወይ? እግዚአብሔርን ይወዳል ወይ? እና እግዚአብሔርን የሚወደው እግዚአብሔር አስገድዶት ነው ወይ የሚለውን ክፍል ነው የምናየው። እና ከእግዚአብሔር ፍቅር ጋር ማወዳደር አይቻልም የሰውን ሁኔታ። እንግዲህ እግዚአብሔርን መውደድ ለእኛ ምርጫ ነው ወይስ ግዴታ ነው? ቅድም እንደገለጻችሁት እግዚአብሔር ኤልሻዳይ ሁሉን ቻይ አምላክ ነው። ሁሉን የሚችል ከሆነ ሁሉን ማድረግ ይችላል። አይችልም ማለት አንችልም። ነገር ግን እግዚአብሔር በፈቃዱ በምርጫው አያስገድድም። ግዛቱ የፍቅር ግዛት ነው በምንልበት ጊዜ ሰው ሁሉ በፍቅር እንዲገዛለት ነው። የፈጠረው መላእክቶች ሁሉ በፍቅር እንዲገዙለት ነው እግዚአብሔር ፈቃዱ እና መንግስቱም ያ ስለሆነ፣ ስለዚህ እግዚአብሔር እንደዚሁ የሰው ልጅ አያስገድድም እንድንወደው አድርጎ ቃሉም መጽሐፍ ቅዱስም የሚያስተምረን እሱ ነው። እና እንግዲህ እስቲ መጀመሪያ ማቴዎስ ምዕራፍ 22 ቁጥር 37 እንግዲህ ደግመንም ዘዳግም 6:4ን እናያለን። በእሱ ግን ዙሪያ አካባቢ ያሉትንም አብረን ጥቅሶች እናያለን። ያ ጥቅሱም እንዲገባን ማለት ነው። አንድ የሕግ አዋቂ መጥቶ መድኃኒታችን ኢየሱስ ክርስቶስን ጠየቀው። ያለው ምንድን ነው? ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀ። ኢየሱስም እንዲህ አለው፣ ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ውደድ። ታላቂቱና ፊተኛዋ ትእዛዝ ይቺ ናት። ሁለተኛይቱም ይችን ትመስላለች። እርሷም ባልንጀራን እንደ ነፍስ ውደድ የምትለዋ ናት። ሌላ ትርጉም ላይ እንደ ራስ ውደድ ይላል። እንግዲህ በእነዚህ ሁለቱ ትእዛዝ ላይ ምን ይላል? ሕጉም ሁሉ ነቢያትም ሁሉ ተሰቅለዋል። ሁለቱ ትእዛዝ በምን ላይ የተመሰረተ ነው? በፍቅር ላይ። እዚህ ላይ እንግዲህ እስራኤል ሆይ ስማ፣ አምላክ አንድ አምላክ ነው። የማይለዋወጥ አምላክ ነው። ጽኑ አምላክ ነው። ክንዱን አይተዋል የእስራኤል ልጆች የማዳኑን ኃይል ከግብፅ እንዴት እንዳወጣቸው እና ትእዛዙ ምንድን ነው? የሚወድህን አምላክህን ውደድ። ይሄ እንግዲህ ውደድ ብሎ ማዘዝ ምን ማለት ነው? አለመውደድም እችላለሁ ማለት ነው። እና ይሄ እንግዲህ በቃሉ በምናይበት ጊዜ እግዚአብሔር ሁሉን ቻይ አምላክ ሆኖ ሳለ የፍቅር አምላክ ነው፣ አያስገድድም። እሱ ሁል ጊዜ ከእሱ ጋር እንድንራመድ እግዚአብሔር ፈቃዱ ነው። ዘዳግም 6 ስንመለስ ደግሞ ከቁጥር ከፍ ብዬ ልጀምር። ከቁጥር 1 ጀምሮ አንተ ልጅህም የልጅ ልጅህም በዕድሜ ሁሉ ልትወርሳት ወደምትገባበት ምድር ታደርጓት ዘንድ አምላክ እግዚአብሔር ፈርተህ እኔ ለአንተ ያዘዝኩትን ስርዓትና ትእዛዝ ሁሉ ትጠብቅ ዘንድ ዕድሜህም ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛችሁን ትእዛዛት ስርዓት ፍጹምም ይህቺ ናት። እንግዲህ ምንድን ነው እግዚአብሔር ምናል? እግዚአብሔርም ስማ ይላል። ስማ ማለት እንግዲህ በዕብራይስጥኛ ታዘዝ ማለት ነው። አድምጥ፣ አስተውልም። ካስተዋለ አንድ ሰው ለመታዘዝ ይችላል። መልካምም እንዲሆንልህ እንግዲህ ተመልከቱ፣ እግዚአብሔርን መውደድ ለእኛ ምን ይሆናል? መልሶ መልካም ይሆናል ማለት ነው። እግዚአብሔር ወዴት እየወሰዳችሁ ነው? ወደ ማርና ወተት ወደምታፈሰው ወደ ተስፋው ምድር እየወሰዳችሁ ነው። እና አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። አዎ፣ በማቴዎስ ላይ እንደምናየው ሁለቱ ተመሳሳይ ነው። በፍጹም ልብህ፣ በፍጹም ነፍስ ይልና እዚህ ላይ በፍጹም ኃይል ብሎ ይላል። እዚህ ላይ የምናስበው የምናደርገው እቅዳችን ከእግዚአብሔር ጋር የምንገናኘው በአእምሯችን ነው እና እግዚአብሔር አእምሯችን ለእሱ በምናስገዛበት ጊዜ አሁን የተሰጠው ምንድን ነው? ተስፋ ለእኛ መልካም እንዲሆንልን ነው። ለእስራኤሎች መልካም እንዲሆን ነው። እኔና እናንተ ደግሞ በክርስቶስ ያመንን፣ በክርስቶስ ደም የዳንን፣ በእውነት ኃጢአታችን ተናዘን ከእግዚአብሔር ጋር የታረቅን እኛ ደግሞ መንፈሳዊ እስራኤላውያን ነን። መንፈሳዊ እስራኤላውያን ደግሞ በራእይ እንደሚለው መድኃኒታችን ኢየሱስ ክርስቶስ ይገለጣል፣ ወደ ዘላለም ሕይወት ይወስደናል። እሄዳለሁ፣ ቦታ ማዘጋጅላችኋለሁ። በሄድኩም ቦታ ባዘጋጅላችሁ ጊዜ ተመልሼ እመጣለሁ፣ እኔ ወዳለሁበት ትሆኑ ዘንድ። መድኃኒታችን ኢየሱስ ክርስቶስ በዮሐንስ 14 ከ1 እስከ 3 ላይ እንደጠቀሰው እንግዲህ የሚጠቅመንን ለእኛ መልካም የሆነውን ነገሮችን ሊያዘጋጅ ነው። ያ ማለት ምንድን ነው? እግዚአብሔር እንግዲህ bribe እያደረገን አለም ወይም ደግሞ ጥቅም ስለሰጠን እኛን እሱ እንድንወደው አለም። ተፈጥሮ ነው። እግዚአብሔር መልካምን ማድረግ ተፈጥሮ ነው። ማንነቱ እግዚአብሔር ደግ ነው። እግዚአብሔር መሐሪ ነው። በምርጫው እግዚአብሔር ደግሞ ፍቅርን ነው የመረጠው። እግዚአብሔር ፈላጭ ቆላጭ ሆኖ ራሱን ማንም ተንቀጥቅጦ እንዲገዛለት ማድረግ የሚችል ኃይል አለው። ሁሉን ቻይ አምላክ ነው። ነገር ግን ይህ አምላክ በፍቅር እንዲገዙለት ነው እንጂ በፍርሃት ማንም እንዲገዛለት አይፈልግም። ለዛ ነው ቅድም ወንድሜ ብሩክም እንደጠቀሰው መድኃኒታችን ኢየሱስ ክርስቶስን ሕይወቱን የሰጠው ከእግዚአብሔር ፍቅር የተነሳ እንደሆነ እናያለን። እና እንግዲህ የሰው ልጅ እግዚአብሔርን መውደድ ይችላል ወይ በምንልበት ጊዜ ምርጫው ነው። ፍቅርን የሚያስደስተው ሲሆን ለሌላው መልካም ማድረግ የሚወድ ሰው ከሆነ፣ ያንን የሚወድ ከሆነ እግዚአብሔርን መውደድ አቅተው። ነገር ግን ብዙ ሰዎች አሉ የሚያስደስታቸው ነፍስን መግደል፣ ማጥፋት፣ ሰው መስደብ፣ መስረቅ የመሳሰሉ ነገሮች ያ ያስደስታቸዋል። እነሱ ደግሞ እግዚአብሔርን ሊወዱ አይችሉም። ምክንያቱም እግዚአብሔር ፍቅር ነው። እግዚአብሔር መልካም ማድረግ ነው የሚወደው። እግዚአብሔር አትስረቅ ይላል። እግዚአብሔር አታመንዝር ይላል እና እግዚአብሔር ነፍስ አትግድል ይላል። ስለዚህ እነዚህ አይነት ሰዎች እግዚአብሔር አድኗቸው መድኃኒታችን ኢየሱስ ክርስቶስ ደሙን አፍሶ ከገዛልን በኋላ በሰማያት ቢያስቀምጣቸው እነዚህ ሰዎች የሚያስደስታቸው መጠጣት፣ መስከር፣ ነፍስ መግደልን፣ መስረቅን፣ መዝረፍን የመሳሰለ ይህ የማን ስራ ነው? ደግሞ የሰይጣን ስራ ነው። እንግዲህ ወደ ሰው በምንወጣበት ጊዜ የሰው ልጅ በሁለት ኃይላት መካከል ነው ያለው፣ ወይ ለሰይጣን ወይም ደግሞ ለእግዚአብሔር። ወይ እግዚአብሔርን ይወዳል፣ እግዚአብሔርን ካልወደደ ደግሞ ቦታው የሚነጥቀው ማን ነው? ሴጣን ነው። ስለዚህ እኛ በዚህ ምድር ያለን በግዞት ምድር ውስጥ ነን፣ በኃጢአት የወደቀች ምድር ውስጥ ነው ያለን። ስለዚህ እኛ ተስፋ ምንድን ነው? በእውነት እግዚአብሔርን መውደድ ነው። ልክ ትእዛዝቱ ታላቂቷ ምንድን ናት እንዳለው ታላቁ ትእዛዝ ለእኛ በረከት የሚሆነው እግዚአብሔርን መውደድ ብቻ ነው። ምሳሌ ምዕራፍ 8:35 ላይ ምን ይላል? እኔን ያገኘ ሕይወትን ያገኛል፣ ከእግዚአብሔርን ሞገስን ያገኛልና። እኔን ያጣ ግን ራሱን ይጎዳል፣ የሚጠሉኝ ሁሉ ሞትን ይወዳሉ። እንግዲህ እግዚአብሔርን የምንወደው አንዱ ለምንድን ነው? ሕይወትን ለማግኘት ነው። ማንም ቅድም እንዳልኩት እንደዘረዘርኩት እግዚአብሔር ፍቅር ሆኖ ሳለ ፍቅርን የማይወዱ ሰዎች ራሳቸው መሞትን አይፈልጉም። ሴጣን ራሱ መሞትን አይፈልግም። መግደልን አዎ ይወዳል፣ ራሱ ግን መሞትን አይፈልግም። እና እንግዲህ የምናስተውል ከሆነ ሞትን የማንፈልግ ከሆነ ምክንያቱም እግዚአብሔር አፍቃሪ እንደሆነ ደግሞ እግዚአብሔር ቅን ፈራጅ ነው። ኃጢአት ለዘላለም በዓለም ሊኖር ወይም ደግሞ በሰማይም ሊኖር አይችልም። ጌታ ቤተ መቅደሱን እያነጻ ነው። በቃ ከእንግዲህ በቃ የሚልበት ጊዜ ይመጣል። ኃጢአተኛም ወደ ዘላለም እሳቱ ለሰው ልጅ አልተዘጋጀም። የዘላለም እሳት ራእይ ውስጥ እንደሚለው ለሴጣን ነው የተዘጋጀው። እንደገና ዮሐንስ ማቴዎስ ይቅርታ 24:25 ላይ ሄደን በምናይበት ጊዜ ይሄ የእቶኑ እሳት የተዘጋጀው ለሴጣን ነው። ስለዚህ የሰው ልጅ እምቢ በሚልበት ነው እና እግዚአብሔርን መውደድ እንችላለን። አዎ በምርጫችን መውደድ እንችላለን። እግዚአብሔር የሰጠን ምርጫ ነው። ድጋፍ ከእግዚአብሔር እናገኛለን። አዎ መንፈስ ቅዱስ ረዳታችን ነው። ምክንያቱም መድኃኒታችን ኢየሱስ ክርስቶስ እኔ ብሄድ ይሻላል፣ እኔ በሄድኩ ጊዜ መንፈስ ቅዱስ እንደሚላክልን ነው። ያ ደግሞ ወደ እውነት ይመራናል። ያ እግዚአብሔር እንድናስተውል ያደርጋል። ያ የመንፈሳዊ ፍሬ እንድናፈራ፣ የመንፈሳዊ ፍሬ አንዱ ማን ነው? ፍቅር ነው። ስለዚህ ፍቅር ለሰው ፍቅር ለእግዚአብሔር መስጠት በጸጋው እንችላለን። እንግዲህ በእውነት የሰው ልጅ እግዚአብሔርን መውደድ ይችላል፣ ምርጫው ነው። እግዚአብሔርንም መጥላት ይችላል። የሚያዋጣን ግን እግዚአብሔርን መውደድ ነው። ያም የዘላለም ሕይወት ይሆንልናል እና እዚህ ላይ አቆማለሁ።
አመሰግናለሁ ዶክተር ጌታሁን። እንግዲህ እንዳልከው እግዚአብሔር የምርጫ ነፃነትን ሰጥቶናል፣ የመምረጥ ነፃነትን ሰጥቶናል። እሱን እስከ መውደድና እሱን እስከ መጥላት ድረስ ማለት ነው። ከዛ በኋላ የሚመጣው የራሳችን ኃላፊነት ይሆናል ማለት ነው። አንተ እንዳነሳው እሱን ብንወደውና ብንመርጠው ብንፈልገው ሕይወት ይበዛልናል። በክርስቶስ ኢየሱስ የዘላለም ሕይወትን አዘጋጅቶልናል። ነገር ግን ብንጠላውና ከእርሱ መሸሽን ብንመርጥ በዛው ልክ ደግሞ የዛ ተቃራኒ የሆነው ሞት ተዘጋጅቷል። እንደተባለው ለእኛ አልነበረም የተዘጋጀው፣ ለጠላት የተዘጋጀ ነው። ነገር ግን እግዚአብሔርን ከመውደድና ከመፈለግ በተቃራኒ አንጻር ስለምንጓዝ እግዚአብሔር ወደማይፈልገው ቦታ እንድንሄድ ይሆናል ማለት ነው እና ሕይወት እንዲበዛላችሁ መጥቻለሁኝ ነው ያለው ክርስቶስ ኢየሱስ። ዛሬም እድሉ የኛ ነው። ሕይወት እንዲበዛልን ክርስቶስ ኢየሱስ አብሮን አለ። እንግዲህ ወደሚቀጥለው ጥያቄ ልለፍና አንድን ሀሳብ ላንብብ ከመጽሐፍ ቅዱስ ኤፌሶን ምዕራፍ 1 ከቁጥር 9 እስከ 11 እንዲህ ይላል። በክርስቶስ ያቀደውንም የፈቃዱን ምስጢር እንደ በጎ ሐሳቡ እንድናውቅ አደረገ። በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይም ሆነ በምድር ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው። ሁሉን በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ ዕቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል ይላል እና አሁን እያወራን ያለነው ስለ ምርጫ ነፃነት ነው።
በእኛ ምርጫ እግዚአብሔር ጣልቃ እንደማይገባ እያወራን ያለ ነው። ይሄ ደግሞ እውነትም ነው፣ መጽሐፍ ቅዱሳዊም ነው። ግን እዚህ ቦታ ላይም ደግሞ መጽሐፍ ቅዱስ እየነገረን ያለው ታሪክ ምንድን ነው? እሱ አሁን ካነሳነው ከተወያየንበት አንጻር ተቃራኒ ነው ወይስ ምን አይነት ነገር ነው? ስለ መምረጥና ስለ መወሰን ሲናገር የእግዚአብሔር ሀሳብ ወይ የእግዚአብሔር እጅ እቅድ አለበት እሱ ላይ ምንድን ነው እሱ የሚለውን ሀሳብ እስቲ ዳኒ ከአንተ ጋር አብረን ብንመለከተው።
እንግዲህ ጳውሎስ በኤፌሶን ላይ ይህንን ሀሳብ ጠቅሷልና ለዚህ መንደርደሪያ የሚሆነ የእግዚአብሔር ፈቃድ ነው። ጠቅላላ ግን የእግዚአብሔር ፈቃድ በሁለት ከፍለን ማየት እንችላለን። እነሱም ምንድናቸው? የመጀመሪያው በጎ ፈቃድ የሚባለው ነው። ሁለተኛው ደግሞ የመፍትሄ ፈቃድ የሚባለው። እንግዲህ በጎ ፈቃድ ስንል አሁን ልክ እንደተነበበው እግዚአብሔር አስቀድሞ ምን አደረገን? መረጠን። እኛ የሰውን ልጅ በሙሉ ነው የመረጠ። ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሞት ለሰው ሁሉ ነው፣ ለዓለም ጠቅላላ ለኃጢአተኛ በሙሉ ነው የሞተው። ስለዚህ ያንን ተቀብሎ ያንን አክብሮ እውነትም እግዚአብሔር አንድ ልጁን ለእኔ ሲል በመስቀል ላይ አውሎታል። እግዚአብሔር ደግሞ የሚያሳየኝ መንገድ የሚመራኝ መንገድ ትክክለኛ መንገድ ነው። እሱን መከተል አለብኝ፣ የእሱን ፈቃድ ይዤ መጓዝ አለብኝ ብለን የምንሄደው መንገድ እሱ ምን ይባላል? የእግዚአብሔር በጎ ፈቃድ ይባላል። እዚህ ላይ የእግዚአብሔር በጎ ፈቃድ ማለት እግዚአብሔር እንዲሆን የሚፈልገው ሲሆን ይህም የሚሆነው እያንዳንዱ ሰው ሁልጊዜ እግዚአብሔር የሚሻውን በትክክል ካደረገ ነው ይላል። እንግዲህ እግዚአብሔር እንደ አባት፣ እግዚአብሔር እንደ አምላክ ከኛ ከልጆቹ የሚጠብቀው ነገር አለ። እኛ እንኳን በሰውኛ ከልጆቻችን ብዙ የምንጠብቃቸው ነገሮች አሉ። በእኛ ፈቃድ እንዲሄዱ እንፈልጋለን። እንደውም ብዙ ጊዜ ልጆቻችን ላይ የእኛን ፈቃድ ነው የምናሳርፈው። የሚመገቡትን አመጋገብ፣ አለባበሳቸውን፣ ምን መማር እንዳለባቸው ጭምር እንደው በቃ ይሄን እንድትማር እንደዚህ እንድትሆንልኝ ነው ለወደፊቱ ምፈልገው እያለን እላያቸው ላይ ጫና እያሳደርን በዛ መንገድ እንዲሄዱ እናደርጋለን። ልክ እግዚአብሔር እንደዛው ለኛ ለልጆቹ የእሱን ፈቃድ እንድንከተል። አንድ ነገር ግን ማስተዋል አለብን። የእግዚአብሔር ፈቃድ ሁሌ መልካም ነው። ምክንያቱም ኃያል አምላክ ነው ብለናል። ሁሉን አዋቂ ነው ብለናል። ሁሉን ይችላል ብለናል። ስለዚህ ለእኛ የሚጠቅመውን ነገር ነው የሚያሳየን፣ በዛ መንገድ እንድንሄድ ይፈልጋል። ወደ ቅድሙ ሐሳብ እንምጣና ምርጫችንን ግን አይጋፋም። እኛ ከዛ መንገድ ወጥተን ለየት ባለ መንገድ ስንሄድ ደግሞ ሌላ የእግዚአብሔር ፈቃድ አለ። ያውም ምንድነው እሱ? የመፍትሄ ፈቃድ አለ። የመፍትሄ ፈቃድ ምንድን ነው? እግዚአብሔር አንዳንድ ጊዜ ከሚመርጠው ውጭ የሆነውን የፍጡራንን ነፃነት ውሳኔ ጭምር ያገናዘበ የእግዚአብሔር ፈቃድ ነው ይላል። እስቲ ወደ መጀመሪያው ወደ አዳምና ሔዋን እንምጣ። እግዚአብሔር አዳምና ሔዋንን ሲፈጥር በፍጹም ደስታ ያለምንም እንከን በሰላም እንዲኖሩ ነበር የፈጠራቸው። ነገር ግን ምርጫቸውን አበላሹና እግዚአብሔር አታድርጉ ያላቸውን ነገር አደረጉ። ያላቸው ምንድን ነው? ከዚህች ዛፍ በበላችሁ ጊዜ ሞትን ትሞታላችሁ። ያ ሞት ዘላለማዊ ሞት ነበር። ከዛ በኋላ እነሱ ተላለፉ። ያ ራሳቸው ላይ የዘላለም ሞትን ፈረዱ። ከዛ በኋላ እግዚአብሔር የመፍትሄ ፈቃድን መፈለግ ጀመረ። ለዛ የሰጠው ነገር ምንድን ነው? አንድያ ልጁን ጌታ ኢየሱስ ክርስቶስን አሳልፎ በመስጠት የሰውን ልጅ ደግሞ እንደገና በሌላ መንገድ ለማዳን መሞከር ማለት ነው። ስለዚህ እግዚአብሔር አምላክ ምርጫችንን አይጋፋም፣ አያስገድድም። ነገር ግን አስቀድሞ ሁሉንም መርጧል። የሚቀበለው ሁሉ ምን ያደርጋል? ይድናል። አይ አልቀበልም በሚለው ላይ ግን በጣም ያዝናል። መንገዱን በሚያቃልሉት ላይ እጅግ አድርጎ ነው እግዚአብሔር አምላክ ቅር የሚለውም የሚያዝነውም። እና ምናልባት ለዚህ ደጋፊ ሊሆኑን የሚችሉ አንዳንድ ጥቅሶች አሉ። በሉቃስ ወንጌል ምዕራፍ 7 ቁጥር 30 ላይ ያለውን ላንብበው። እንደዚህ ይላል፣ ፈሪሳውያንና ሕግ አዋቂዎች ግን በዮሐንስ እጅ ባለመጠመቃቸው እግዚአብሔር ለእነርሱ ያለውን ዓላማ አቃለሉ ይላል። እንግዲህ እግዚአብሔር በዚያን ጊዜ ዮሐንስን ልኮት ነበረ። ሰዎችን ሁሉ እያጠመቀ ከኃጢአታቸው ነፃ ያወጣቸው ነበረ። ነገር ግን ፈሪሳውያንና ሕግ አዋቂዎች እሱን አቃለሉ። ያንን ምርጫ አንቀበልም አሉ። በዘመናችንም እንደዚሁ ነው። እግዚአብሔር ምርጫውን አዘጋጅቷል፣ ሰጥቷል። ነገር ግን የሚያቃልሉ ብዙ ሰዎች አሉ ማለት ነው። መዝሙር 81 ከ11 እስከ 14 ያለውን ደግሞ ላንብብ። ሕዝቤ ግን አላደመጠኝም ይላል። ይሄ በጣም የሚያሳዝን ነገር ነው። ሕዝቤ ግን አላደመጠኝም፣ እስራኤልም እጅ አልሰጥ አለኝ። ስለዚህ በገዛ ዕቅዳቸው እንዲሄዱ አሳልፌ ለደንዳናው ልባቸው ሰጠኋቸው። ምን ነው ሕዝቤ ቢያደምጠኝ ኖሮ፣ እስራኤል መንገዴን በሄደ ኖሮ፣ ጠላቶቻቸውን ፈጥኜ ባንበረከኩላቸው ነበር፣ እጄን በባላጋራዎቻቸው ላይ ባነሳሁ ነበር ይላል። እንግዲህ እግዚአብሔር ፈቃድ ሰጥቷል። ከተከተላችሁኝ ይህን ይህን ታደርጋላችሁ፣ ይህን ይህን ትመገባላችሁ፣ እኔ የምፈልገው ይህን ስለሆነ ይህን አድርጉ። እግዚአብሔር የማይወደውን ነገር እያደረግን ወደሱ ለመጠጋት በጣም ይከብዳል እና ምን አለ ባደመጡኝ ይላል እዚህ ላይ። ምን አለ እጃቸውን በሰጡኝና እጃቸውን ይዤ በመራኋቸው ኖሮ። ነገር ግን እምቢ ሲሉ ተውኳቸው በቃ። ከዛ በኋላ በፈቃዳቸው ሄዱ። ቅድም እንዳልኳችሁ ታላቅ ተጋድሎ አለ በመልካምና በክፉ መካከል። ስለዚህ መልካሙን አንመርጥም ካለን ክፉ ቶሎ ብሎ ወደ ራሱ ይስበናል ማለት ነው። እና እግዚአብሔር ሁሉንም አስቀድሞ መርጧል፣ ፈቃዱንም ሰጥቷል። የእሱን በጎ ፈቃድ መከተል የመጀመሪያ ምርጫችን ሊሆን ይገባል። ምናልባት በዛ እንኳን አልሄድ ብለን ስናስቸግር ደግሞ የመፍትሄ ፈቃድም ሰጥቷል። ነገር ግን በሁሉም አንፈልግም ብለን አንገታችንን ካደነደን እግዚአብሔር አያስገድድም፣ እጁን ያነሳል፣ እያዘነ ይተወናል ማለት ነው። ይሄ ግን ሊሆን አይገባም እና ወገኖቼ በመግባት በመውጣታችን ሁሉ የእግዚአብሔርን ፈቃድ ልናስቀድም ይገባል። እግዚአብሔር ይስጥልኝ።
አመሰግናለሁ ዳኒ። እንግዲህ እንዳልከው እግዚአብሔር የመፍትሄ ሀሳብ አለው፣ የመፍትሄ ፈቃድ አለው መልካም የሆነ ነገር እንድናደርግ። ምንም እንኳን እግዚአብሔር ሁሉን አዋቂ ቢሆንም፣ የሚሆኑትን ነገሮች ሁሉ አስቀድሞ ቢያቅም፣ አሁንም ባልተፈለገ እርሱ ባልፈለገውና ባላሰበው ባላቀደልን መንገድ ብንጓዝም፣ ክፋትን እየመረጥን ብንሄድ እንኳን still ምን አለው? መልካም የሆነ ሀሳብ አለው ሁል ጊዜ ለእኛ የሚያስበው። ሮሜ 8:28 ላይ የሚያነሳልን ነገር እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ነገር ሁሉ ነው። እግዚአብሔርን ለሚወዱ ሰዎች፣ ለሀሳቡ እንደተጠሩ ሰዎች ነገር ሁሉ እንደሚወድ ለበጎ እንደሚሆን ይነግረናል። እና በምርጫችን የተሳሳትን ቢሆንም እግዚአብሔር ግን ከዛ ውስጥ እንደገና መልካም የሆነውን ነገር ለመፈለግ ይጥራል ማለት ነው። እንግዲህ ከዚህ ጋር ማያይዤ ላነሳ የምፈልገው ነገር እንግዲህ እስካሁን ስናነሳ ምንድን ነው እሱ መልካሙን ብንመርጥ መልካም ይሆንልናል። መልካሙን ካልመረጥን ደግሞ መልካም ያልሆነ ነገር ይገጥመናል። ይህንን ሀሳብ እየያዝን አንዳንድ ጊዜ ምክንያቱም መልካም የማይሰሩ ሰዎች የተሻለ ነገር ላይ ልናያቸው እንችላለን አንዳንድ ጊዜ፣ ወይም በአእምሯችን መልካም አይደሉም የምንላቸው። እንዲያውም መጽሐፍ ቅዱስ የመዝሙረ ዳዊት ላይ ሲናገር በቃ በኃጢአተኞች ቀናው ልወድቅ ደርሼ ትንሽ ቀረኝ ይላል። ከዛ ደግሞ በተቃራኒው እግዚአብሔርን የሚፈልጉና የሚወዱ ሰዎች፣ ለእግዚአብሔር ያደሩ ሰዎች መልካም ያልሆነ ነገር ሲገጥማቸው እንመለከታለን። ይሄ ነገር እንዴት ሊሆን ቻለ? እንዴት ነው የሚመጣው ይሄ ነገር? እግዚአብሔርን ፈልገን መልካም ስንጠብቅ መልካም ካላገኘን አሁን ካነሳነው ሀሳብ ጋር የእግዚአብሔርን ሀሳብ ብንመርጥ መልካም ይሆንላቸዋል ከሚባለው ሀሳብ ጋር እንዴት ልናስታርቀው እንችላለን? በዚህ ውስጥስ ምን አይነት ተስፋ ልናገኝ እንችላለን? ዶክተር ጌታሁን እስቲ እዚህ ላይ አንድ ሀሳብ ብትሰጠን።
ወደ ቅድም ወደ አነበብኩት ጥቅስም ስንመለስ ምሳሌ 8:35 ላይ እኔን ያገኘ ሕይወትን ያገኛል፣ የእግዚአብሔርን ሞገስ ያገኛል ይላል። እኔን ያጣ ግን ራሱን ይጎዳል፣ የሚጠሉኝ ሁሉ ሞትን ይወዳሉ። እንግዲህ በእውነት በዚህ ሁኔታ እግዚአብሔር provision አለው፣ provide ያደርጋል። ለዘላለም ሕይወት የሚያስገኘንን ነገር ሁሉ መልካሙን ሁሉ ያደርጋል። እንግዲህ በእውነት እግዚአብሔርን እኛ ፈልገን ነው የምናገኘው? አይደለም። እግዚአብሔር ቀርቦ ሳለ ጥሩት ነው። እግዚአብሔር ራሱ ነው ወደኛ የሚቀርበው እና መድኃኒታችን ኢየሱስ ክርስቶስ እሱ ራሱ ነው ፈልጎን የመጣን እና እግዚአብሔር አስቀድሞ ሲፈጥረንም ኃጢአት ሳይገባ በፊት ለሰው ልጅ የሚያስፈልገውን በሙሉ provision አቅርቧል። ሁሉን የሚያስፈልገንን ሁሉ አቅዷል፣ ሰጥቶናል፣ ተንከባክቦናል እና የእሱ ፍቅር በእውነት እሱ አስቀድሞ ስለወደደን ነው የምንወደውም፣ ለፍቅሩ ምላሽ ስለምንሰጥ ነው። እንግዲህ እግዚአብሔር በእውነት provision ኑ ላይ በምናይበት ጊዜ ቃሉ እንደሚናገረው እግዚአብሔር አይዋሽም ይላል። ዕብራውያን ምዕራፍ 6:17 እና 18 እንደገና ቲቶ 1:2 ላይ በምናነብበት ጊዜ እነዚህ ጥቅሶች ስለ እግዚአብሔር ምን ያስተምሩናል ብለን ራሳችን በምንጠይቅበት ጊዜ እንዲህ ይላል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር፣ ይህም ማለት እንግዲህ ምንድነው? ተስፋውና እግዚአብሔር ደግሞ መሐላው፣ በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ መካከል ገባ። እንግዲህ የእግዚአብሔር መሐላ ምንድን ነው? ዓለም ሳይፈጠር በፊት የታረደው በግ እግዚአብሔር ሊያድነን ያቀደው ነው እና እግዚአብሔር ከእሱ በላይ ማንም ስለሌለ በራሱ ማለ። የማለው ምንድን ነው? እኔና እናንተን ሊያድነን ወደ ዘላለም ሕይወት ሊወስደን። ነገር ግን እግዚአብሔር ቅድም እንዳልነው አስገዳጅ አምላክ አይደለም። ዘሁልቅ ምዕራፍ 23:19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል። እግዚአብሔር ፈጽሞ አይዋሽም። ወደ ቲቶ 1:2 ስንመለስ እግዚአብሔር ሁል ጊዜ ቃሉን ይጠብቃል፣ የገባውንም ተስፋ አያጥፍም። እንግዲህ እግዚአብሔር እንደማይዋሽ፣ እግዚአብሔር እውነተኛ አምላክ፣ እሱ ራሱ ደግሞ ሕይወት እንድናገኝ አስቀድሞ ወደኛ የመጣ ጌታ ነው። መድኃኒታችን ኢየሱስ ክርስቶስ በዮሐንስ 15:11 ላይ ትዝ ይላችኋል ያለው እኔ የእውነተኛ የወይን ግንድ ነኝ፣ ገበሬውም አባቴ ነው። በእኔ ብትኖሩ ቃሎቼም በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችኋል። እና እኔና እናንተ መልካምን የሚሆንልን የእግዚአብሔርን ፍቅር ምላሽ ስንሰጥ ነው። እና በእውነት ዞር ብለን ወደ ራሳችን ሕይወት በምናይበት ጊዜ እግዚአብሔር የሚያስገድደን አስመስሎ ብዙ ሰዎች ይናገራሉ። እሱ ፈላጭ ቆራጭ ነው። ከሱ ምንም ማድረግ አንችልም። ቅድም ዳኒም እንደገለጸው በተለይ በብዙ አምልኮዎች እግዚአብሔርን ተንቀጥቅጠን ፈርተን ወይኔ ያጠፋኛል፣ ይቀስፈኛል፣ ይህን ነገር ካልሰራው በቃ ከእግዚአብሔር ጋር እጣላለሁ፣ እንደገና መርገም ይደርስብኛል እያልን የምንፈራቸው ነገሮች ልክ እግዚአብሔር በቃ አርጩሜ ይዞ እንደሚከተለን ወይም እንደ ሰይፍ ይዞ በቃ የሚገርፈን አይነት አስመስሎ ያቀርባሉ። ነገር ግን የክርስቶስን ሕይወት በምናይበት ጊዜ እግዚአብሔር በፍቅር የተሞላ ነው እና እዚህ ላይም እግዚአብሔር አይዋሽም፣ ወደ ዘላለም ሕይወቱ ሊመራን ነው የመጣው።
በግልጽ የሚያስተምረን ቃሉ ይህ ነው እና እግዚአብሔር በፍጹም በእውነት የፍቅር አምላክ መሆኑን እንድናስተውል ያስፈልጋል። ወደ ማቴዎስ ምዕራፍ 25 በምንሄድበት ጊዜ እርግጣው እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ከእግዚአብሔር ፍርዱን ሁሉ ተቀብሏል። እግዚአብሔርም ቅን ፈራጅ ነው እና ማቴዎስ 25:34 በመጨረሻ እንግዲህ የምንመርጠው የእግዚአብሔር ፍቅር ምላሽ የምንሰጠው ሁላችን በዚህ መካከል እናልፋለን። እንዲህ ይላል፣ ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስትን ውረሱ። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ። ማቴዎስ 25:34። እንግዲህ ጌታችን የአባቴ ብሩካን ብሎ እስኪጠራ ድረስ ፍቅሩ ጥልቅ ነው ለእኔና ለእናንተ። በዚህ ዓለም ውስጥ ያሉ አንዳንድ ነገሮች በእግዚአብሔር የሆኑ ናቸው። እግዚአብሔር ሁሉን ችሎታ ያለው ነው። ሌሎች ክስተቶች ግን ደግሞ የፍጡራን ነፃ ውሳኔዎች ናቸው። ቅድም ዳኒ ሊገልጸው እንደሞከረ እንግዲህ እግዚአብሔር ፈቃዱ በዚህ ምድር መልካም ሁሉ እንዲሆን ነው። ነገር ግን ከእግዚአብሔር ፈቃድ ውጪ የሆኑ ብዙ ነገሮች ይፈጸማሉ። ይህ ከእግዚአብሔር ፍቅር የተነሳ ነው ችላ የሚለው የሚጠብቀው። በተለይ ጴጥሮስ ምን ይላል? እግዚአብሔር ሁሉ ይድን ዘንድ ይታገሳል። ይሄን በሳውል በኋላም ጳውሎስ በሆነው ሕይወት እናያለን። የክርስቶስን ሲያሳድ ነበር ማለት የክርስቶስን በሚያምኑት ሁሉ በጣም ያሳዳቸው ነበር። ነገር ግን እግዚአብሔር ጊዜ ሰጠው፣ ተገለጠለት። በዚህ ጊዜ የጌታ ፍቅር ገባው። ጠላቱ ሆኜ ሊያጠፋኝ ሲገባው ምሕረትን አደረገ። ከዛ ከሁሉ በላይ አገልጋይ ሆንኩ ይላል። የእግዚአብሔር ፍቅር ፍቅርን ያነሳሳል። ዮሐንስ 16:33 በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። በዚህ ምድር ላይ በምንኖርበት ጊዜ ቅድም እንዳልነው ጠላት ፈተናን ያመጣል፣ መከራን ያመጣል፣ የመሳሰሉት ነገሮችን ችግሮችን ያመጣሉ። መድኃኒታችን ኢየሱስ ክርስቶስ ግን ከእናንተ በፊት ሄጃለሁ። በዚህ ምድርም በመከራ መካከል ብንኖር፣ በፈተና መካከል ብንኖር የእግዚአብሔር ፍቅር ስለበዛልን እኔ ሰላሜን ሰጥቻችኋለሁ። በእሳት ውስጥ እያለፉ ሰላም ነበራቸው። በአንበሳ ጉድጓድ ተጥሎ ሰላም ነበራቸው። እግዚአብሔርም ደግሞ ሲያድናቸው እናያለን። ባያድነንም እንደ ኢዮብ ምንድን ነው ያለው? ባያድነንም እግዚአብሔርን በእውነት እከተላለሁ፣ የእግዚአብሔር ስም ይክበር እንዳለው እንግዲህ ምርጫችንም ወገኖቼ ሆይ መድኃኒታችን ኢየሱስ ክርስቶስ መገለጡ ነው። እኔና እናንተ ለፍቅሩ ምላሽ እንድንሰጥ እግዚአብሔር ጸጋውን ያብዛልን።
አመሰግናለሁ ወንድም ጌታሁን፣ ጥሩ አድርገህ አብራርተዋል። እንዳልከው በዚህ ምድር ላይ ስንኖር የሁለት ኃይላት ተጋድሎ አለ ሁል ጊዜ የመልካምና የክፉ። ይህ የማይካድ ሀቅ ነው። ስለዚህ ክፉን ስንመርጥ ዝም ሊለን ይችላል። የዓለም ያለው ነገር ሁሉ የእሱ ያለው ሊመስል ይችላል። የእኛ የሆነ አድርገው ያስመስለዋል። ነገር ግን ወደ እግዚአብሔር ስንሄድ፣ እግዚአብሔርን መምረጥ ስንጀምር ይህ ክፉ ደስ አይሰኝም። ስለዚህ ወደዚህ ሊመልሰን ይፈልጋል። እግዚአብሔር ጨካኝ ነው፣ እግዚአብሔር መልካም አይደለም የሚለው ነገር ሊያሳየን ይፈልጋል። ብዙ መከራ፣ ብዙ ችግር በራሳችን ላይ ሊያመጣ ይፈልጋል። ነገር ግን ክርስቶስ ኢየሱስ እንዳለው፣ አንተም ቅድም ጥቅሱ እንዳነበብክልን፣ በዓለም ሳለን መከራ አለብን። ይሄ ጠላት ያዘጋጀልን ነው እንጂ እግዚአብሔር ያሰበልን አይደለም። ነገር ግን ክርስቶስ ኢየሱስ ምን አለ? እኔ ዓለምን አሸንፌዋለሁ አለ። በዚህ ተስፋ እንድናደርግ፣ በዚህ እንድንጽናናና እንድንበረታ፣ ምናልባት አንዳንድ ነገሮቻችን በዚህ ምድር ላይ ባይሆኑልን፣ ባይሳኩልን፣ ነገር ግን ከዚህ የተሻለው እግዚአብሔር አቅዶልናል። በልጁ በክርስቶስ ኢየሱስ የዘላለም ሕይወት አቅዶልናል። እግዚአብሔር ብንመርጥና ብንፈልግ ከዚህ የዘላለም ሕይወት አንጎልም። ይህ የተስፋ ቃሉ ነው።
ቅድም አንተ እንዳልክ እንዳነበብክልን ይዋሽ ዘንድ እግዚአብሔር ሰው አይደለም ይለናል መጽሐፍ ቅዱስ። ለተስፋ ቃሉ ደግሞ እግዚአብሔር ታማኝ ነው። ታማኝነቱን ሰጥቶናል። ብንመርጠው፣ ብንፈልገው፣ ብንወደው ከምንም ነገር ሁሉ በላይ የተሻለውን ከልጁ ከክርስቶስ ኢየሱስ ጋር አብሮ የሚያኖረንን ሕይወት እግዚአብሔር አዘጋጅቶልናል። ጠላት የሚያዘጋጀው ነገር እዚሁ የሚቀር ነው። በምድር ላይ ያለ ነው። የትም የማያደርሰው ነው። እምቢ ብለነው ጸንተን ብንቆይ፣ ከእግዚአብሔር ጋር ብንጣበቅ፣ ከእርሱ ጋር ግን የዘላለም ሕይወትን ለመውረስ እንችላለን ማለት ነው። እንግዲህ የጠላት ሀሳብ እግዚአብሔር አሁን ያየው ነገር አይደለም፣ ቀድሞ ያየው ነገር ነው። ገና የሰው ልጅ ከመፈጠሩ በፊት ጠላት ይህን እንደሚያደርግ እግዚአብሔር አስቀድሞ አውቆታል። ነገር ግን ፍቅሩ ስላለ የሰው ልጅ ፈጠረ። በዛው ልክም አስቀድሞ የማዳን እቅድን በክርስቶስ ኢየሱስ አዘጋጀልን። ምክንያቱም በኃጢአት እንደምንወድቅ እግዚአብሔር ያውቅ ስለነበረ የእግዚአብሔር አስቀድሞ አዋቂነቱ ቀድሞ ማየቱ እሱ ነው ወሳኝ የሚለውን ነገር አያመጣም። አስቀድሞ ማወቁ ለእኛ ጥንቃቄ እንዲሆን ነው የሚያደርገው። አስቀድሞ ማወቁ የሚሆነውን ነገር አይቶ ልክ እንደሚሆነውን አይቶ ክርስቶስ ኢየሱስን እንዳዘጋጀልን ማለት ነው። ስለዚህ ይሄ ነገር ሁል ጊዜ በእኛ ሕይወት ውስጥ የምንወስነው እኛ ነን። ከእግዚአብሔር ጋር የመሆንና ያለመሆንን ምርጫው የኛ ነው። እድሉ የኛ ነው። ማንም ሰው ሊመርጥልን አይችልም። እናት፣ አባት፣ ወንድም፣ እህት፣ ጓደኞቻችን ሊመርጡልን አይችሉም። እግዚአብሔር ራሱ ሊመርጥልን አይችልም። ከእርሱ ጋር ለመሆን መምረጥ የምንችለው እኛው ራሳችን ነን። ይህ እግዚአብሔር የሰጠን ነፃነት ነው። ብንመርጠው የዘላለም ሕይወት ከእርሱ ጋር አለን። ሙሉ ደስታ ከእርሱ ጋር አለን። ሙሉ ሰላም አለን። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ይለናል መጽሐፍ ቅዱስ ሲናገር። ስለዚህ ያን ደስታ በሱ የሆነው ማረፍ ማግኘት ራሱ ትልቅ ነገር ነው። ደቀ መዛሙርቶች አንድ ጊዜ ክርስቶስ ኢየሱስን ጠየቁት አይደል? ሁሉን ትተን ተከተልን እና ምንድን ነው የምናገኘው አሉት። እግዚአብሔር ከምድርም አላጎደለባቸውም። ክርስቶስ ኢየሱስ ሲመልስ እንደዚህ አለ፣ በምድር 100 እጥፍ አላችሁ አላቸው፣ በሰማይ ደግሞ የዘላለም ሕይወት ተዘጋጅቶላችኋል አላቸው። ከእግዚአብሔር ጋር የሆነ አያፍርም። ከእግዚአብሔር ጋር የሆነ ሁል ጊዜ ያተርፋል። እሱን ብንወደው ብንመርጠው ጥቅሙ ለራሳችን ነው። ከእርሱ ግን የሚጎልበት የሚቀርበት ነገር የለም እና ሁላችን ይህንን ምርጫ የራሳችን ማድረግ እንድንችል እግዚአብሔር ይርዳን። እንግዲህ የኢትዮ ሳይበር ሚኒስትሪ የሰንበት ትምህርት የመጽሐፍ ቅዱስ ጥናት ተከታታዮች ስለነበረን ጊዜ እግዚአብሔር አምላካችን እናመሰግናለን። የመጽሐፍ ቅዱስ ጥናት በዚሁ አያበቃም። ሁላችሁም በያላችሁበት ሆናችሁ በቤቶቻችሁም ብቻችሁንም ስትሆኑ የእግዚአብሔርን ቃል እያጠናችሁ ይበልጥ በእግዚአብሔር እውቀትና ቃል እያደጋችሁ እንድትሄዱ መልካም ምኞታችንና ጸሎታችን ነው። ስለነበረን ጊዜ ስለ የእግዚአብሔር ስም እጅግ የተባረከ ይሁን። እግዚአብሔር አምላካችን እጅግ አድርገን እናመሰግነዋለን። የዛሬውን ፕሮግራማችን በወንድሜ ዳንኤል እንጋብዝና በጸሎት ይዘጋልናል።
ሰማያት ያለህ ቅዱስ እግዚአብሔር አምላካችን ስለነበረን መልካም ጊዜ እጅግ አድርገን እናመሰግንሃለን። ጌታ ሆይ ፈቃድህ ሆኖ ከቃልህ እንድናጠና ጥልቅ የሆነውን የሚባርከውን ያንተን ቃል ደግሞ በዚህ ሰዓት እንድንመረምር ስለፈቀድክልን ክብር ተመስገን። ጌታ ሆይ ለእኛ ስላለህ መልካም ፈቃድ ክብር ምስጋና ለስምህ ይሁን። እኛ የሰው ልጆች ምንም እንኳን ብናሳዝንህ ብንበድልህ እንደ ፈቃድህ ባንጓዝም አንተ ግን ሁል ጊዜ ስለምትጠብቀን ይመለሳሉ ወደ እኔ ይመጣሉ ብለህ ስለምታስብ በሩን ስለማትዘጋ ግብዣህ በየዕለቱ አዲስ ስለሆነ እጅግ አድርገን እናመሰግንሃለን። ጌታ ሆይ ወገኖቼን በያሉበት አንተ እንድትባርካቸው ይህ ቃል ደግሞ ጌታ አባታችን ሆይ መነሻ ሆኗቸው የበለጠ ውስጡን እንዲያዩ እንዲመረምሩ ያንተን ፍቅር እንዲረዱ አደራ እንልሃለን። ጌታ አባታችን ሆይ የሰውን ልጆች የበለጠ ወደ አንተ ማቅረብ እንድንችል ባወቅነው እውነትም መኖር እንድንችል እንድትረዳን አደራ እንልሃለን። በናዝሬቱ በኢየሱስ ስም አሜን።